ዘላለም ዓለሜን የጠጣሁት። ከዛ በኋላ ነው ህይወቴ በቃ ምስቅልቅሉ መውጣት።
ዛሬ አድርገኸኛል የብርሃን ልጅ እኔን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን።
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ።
በኃይል፣ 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 ሶስት ጊዜ በኃይል፣ ሁለተኛ በል ቀጥል፣ የመጨረሻ በል ጣ።
ዛሬ አድርገኸኛል የብርሃን ልጅ እኔን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን።
ማነው ስም?
ሀብቶም በርሄ።
ሀብቶም በርሄ።
አዎ።
ከማን ጋር መጣ?
እዚህ ሻሸመኔ ያለ ልጅ ነበረ። አሁን በሶስተኛ ዙር ተመዝግቦ የነበረ አቢ ይባል ነበረ እና እሱ ሞቶለት ነበረ። ደውሎልኝ ና አለኝና አንተን ፈውስ ታገኛለህ ብሎኝ መጣሁኝ በሱ ምክንያት።
እሱም ወጣለት፣ ለአንተም ይወጣልሃል አለ።
አዎ፣ እግዚአብሔር ያውቃል አለኝ። ከዛ በኋላ ግን እንደመጣን እኔና እሱ እየሄድን የሆነች ትልቅ ሴትዮ ነች ትመጣና 10 ብር ስጠኝ እስኪ አንተኛው ስጠኝ ትለዋል። እኔን ነው የምትለኝ። አወጣውና 10 ብር ሰጠዋት። ከዛን ቀን ጀምሮ ነው ትላንትና ከሰዓት ጀምሮ እውነቴን ነው የምነግርህ አንድ ታሪክ አግኝተህ ነው የምትሄደው አልብላኝ ሄደች።
አለች።
አዎ፣ እውነትም ታሪክ እንደሚሰራልኝ ከዛች ደቂቃ በኋላ እምነት ነበረኝ። ታሪክ ለውጦልኛል። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን።
ስንት ዓመት ጠጣ? ስንት ዓመት ጠጣ?
ዘላለም ዓለሜን የጠጣሁት።
እረፍት የለውማ።
ለምን ብትለኝ ማለት ነው ከልጅነታችን ጀምሮ እናቴ ጠላ ትሸጥ ነበረ።
እሺ።
በቃ ማንም ልጅ የለም ነበር፣ እኔ ነበርኩ የመጀመሪያው ልጅ ማለት ነው። በቃ ከንኩሮ ጀመርኩ፣ ከዛ ቂጣውን እያልን በዛው ነው በቃ ከትምህርት ቤትም ስንመለስ በዛው።
ና እስቲ በእናትህ ትንሽ ላወራ ቆይ ከአንተ ጋር ና። ከምን ጀመርኩ አልክ?
ያው ከቂጣ ነው።
ከጠላ ቂጣ፣ ከዛ እንኩሮ።
አዎ። አዎ፣ ከዛ በኋላ እንኩሮ እያለን በቃ መደፍደፍ ምናምን። አሁን እናቴ ሲያማት እኔ በቃ እታወቃለሁ። በቃ እዛ ናዝሬት ወይ አዳማ ብለህ ብትመጣ በቃ እታወቃለሁ። በቃ ሲያማት እኔ ነኝ። በቃ ማንም ልጅ ስለሌለ እኔ ነኝ። በቃ ከልጅነቴ ጀምሬ በቃ እሰራዋለሁ። አሁን ጠላውን ምንም በቃ።
ከጠላ ሌላ ምን እንደምጠጣው?
አረቄ።
እሺ፣ ተምረሃል?
አዎ፣ እስከ 12 ተምሬያለሁ። 10+2 ጨርሻለሁ።
ስራ አለ?
የራሴ ድርጅት ነበረኝ። ታፒሴሪ የታወቀ አዳማ ላይ እኔ ነኝ የጀመርኩት። ታፒሴሪ የባጃጅ፣ የመኪና፣ የሚንዶር መገጣጠሚያ ወንበሮች ምናምን እኔ የራሴም ነበሩኝም ባጃጆች ምንም ነበሩኝ።
ወዴት ሄዱ?
በ2 ዓመት ውስጥ የት እንደገቡ እኔ በቃ
ጠፋ።
አዎ፣ ከሚስቴ ጋር ከተለያየን በመጀመሪያ ጌታን ተቀብዬ ነበር። 04 አካባቢ አቤል የሚባል የጌታ አገልጋይ ነበር። እሱ ጋር ገብቼ 6 ወሩን ትምህርት still ድረስ ሚስቴና ልጄ በጌታ ናቸው። እኔ ግን back አርግቼ ወጥቻለሁ። ከዛ በኋላ ነው ህይወቴ በቃ ምስቅልቅሉ መውጣት የጀመረው።
ንብረት ጠፋ።
ምንም የለኝም። በቃ ስሜ ብቻ ነው ያለው። እግዚአብሔር ምስክር።
እሺ።
ደግሞ እየነገርኩት ነበር እየደወልኩለት ለአቢም ለእህቴም አቡ ስነሳ ራሱ ከዛ ማለት ነው እናቴ በቃ ጸልዩልኝ እስኪ ይርዳኝ እስኪ በቃ ተንከራትቻለሁ። እውነቴን ነው የምነግርህ። እንደዚህ ሰውነቴ እንደዚህ አልነበረም። አሁን አጥቢ እንስሳ መስዬ ብታይ በፊት ምን አክል ነበር። እግዚአብሔር እውነቴን ነው ማርያምን የከሳሁበትን ብታይ ይኸው እግዚአብሔር፣ ይኸው ክርስቲያን፣ እኔ እንደዚህ እንደዚህ በቃ እውነት።
አጨብጭቡለታ። ተንከራተትኩ ስትል በአማርኛ እስቲ ንገረኝ። ከአዳማ ውጭ ወጥተህ ሄደሃል?
አዎ።
የት ሄድክ?
ድሬዳዋ፣ ሁመራ፣ መተማ ያልሄድኩበት ነገር የለም። ብዙ ሀገር ባህር ዳርም ጎንደርም ሄጃለሁ። እቺ አንድ እናቴን ለመርዳት በቃ ብዙ ነገር ሞክሬያለሁ። ውርሶ ማሰልጠኛ ሁሉ ገብቻለሁ። ግን ያው ካላለው አይሆንም። ሰጥቶ የነበረ ወሰደው።
እሺ፣ እዚህ ጋር እንዴት መጥተህ ወደቅክ ታውቃለህ?
እኔ አላውቅም። እዛ ጋር ግን ከጠዋት ጀምሮ ስለ ንስሐ ሲወራ ምን ሲል በቃ አንተም ስትጸልይ ብድግ ያደረገኝና ቁጭ ወንበሩን መያዝ ጀመርኩኝ። እንደዚህ መቆሚያውን ይዤ በቃ ከራሴ ጋር ግብ ግብ እያረኩ ነበር ጠዋት።
አትጮህ በኢየሱስም ትላለህ።
አዎ ያው በለው በቃ እያስጨነቀኝ ነበረ። በቃ የሆነ እኔ አላቆም በጣም ያስጨንቀኝ እንደዚህ ያንቀጠቅጠኝ ነበረ። በቃ ወደ ኋላም ይወስደኛል፣ ወደፊት እንዴ መኪና ላይ ነው ያለሁት።
መኪና ላይ ነው ያለሁት። ፍሬን ሲይዝ ወደፊት ሲለቅ ወደኋላ
እና እንዴ ግራ ገባኝ።
እሺ፣ ስለመጣ ደስ ብሎኛል። በደንብ ተከታተል።
ሰላም የተወደዳችሁ የማርሲል ቲቪ ተመልካቾች፣ ስትከታተሉ የቆያችሁት ጌታ ኢየሱስ ክርስቶስ በ2017 የመልካም ወጣት X to Right ፕሮግራም እያደረገ ያለውን ድንቅና ታምራት ነው። እንደምታውቁት በመልካም ወጣት አገልግሎት ብዙ ሺዎች ተጽናንተዋል፣ ተፈተዋል። እግዚአብሔር አምላክ ጎብኝቷቸዋል። የማርሲል ቲቪ Worldwide ን የዩቲዩብ account subscribe በማድረግ አሁን ካለበት የ subscription መጠን ወደ 1 ሚሊዮን ለማሳደግ እንቅስቃሴ ላይ እንገኛለን። ብዙ ሰዎች ማርሲል ቲቪን subscribe ሳያደርጉ ይመለከታሉ። Subscribe ስታደርጉ ግን አገልግሎቱን ትደግፋላችሁ። የመልካም ወጣት አገልግሎት እንዲቀጥል ምክንያት ትሆናላችሁ። እንደዚሁም share እና like በማድረግ አጋርነታችሁንና አብሮነታችሁን ቀኛችሁን በመስጠት እንድታሳዩኝ በጌታ ፍቅር ጠይቃችኋለሁ። በሀገር ውስጥም በውጭ ሀገርም የምትገኙ ዘንድሮ የማርሲል ቲቪ Worldwide ን የዩቲዩብ account ከ865 ሺህ ወደ 1 ሚሊዮን እንድናሳድግ ጥሪዬን አስተላልፋለሁ። ወዳችኋለሁ። ጌታ ኢየሱስ ይባርካችሁ።